በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከኔ የበዛ ሰላም ለእናንተም ብዝት ይበልላችሁ እያልኩኝ እንኳን በዛሬው ዕለት ታስበው ለሚውሉ ቅዱሳን በዓላት በሰላም አደረሳችሁ አደረሰን። የጻድቃን የመነኮሳት የሐዋርያት ምልጃና ጸሎት ልመና ሀገራችን ኢትዮጵያን ሰላም ያድርግልን። ሕዝባችን መድኃኔዓለም አባት ይጠብቅልን፣ የታመሙትንም ይፈውስልን። እግዚአብሔር አምላክ እላለሁ። እኛም የወጣነውን በሰላም ወደ ቅድስት ሀገራችን ይመልሰን እያልኩኝ እንግዲህ ትንቢት ኢሳያስ ምዕራፍ 27 ላይ ነው እንግዲህ ያቆምኩት ንባቤን ማለት ነው። ከዛ ጀምሬ አነባለሁ እንደ እግዚአብሔር መልካም ፍቃድ። እናንተም አብራችሁኝ በቃሉ ያው እንግዲህ 30፣ 60፣ 100 ያማረ ፍሬ እንድናፈራ አብረን ሕሊናችን ሰብስበን እናነባለን ማለት ነው። እግዚአብሔር ይርዳን። እንግዲህ ከምዕራፍ 27 ጀምሬ ነው የማነበው እግዚአብሔር እስከፈቀደ ድረስ ማለት ነው። አብራችሁ ይቆዩ። አቤቱ ጌታ ሆይ የወንጌልህን ቃል ለመስማት የበቃን የተዘጋጀን አድርገን። አሜን። ትንቢት ኢሳይያስ ምዕራፍ 27፣ ስለ እስራኤል መዳን። በዚያም ቀን እግዚአብሔር በፈጣኑ እባብ ደራጎን ላይ፣ በክፉውም እባብ ደራጎን ላይ ልዩ ታላቅና ብርቱ ሰይፍ ያመጣል። በባሕርም ውስጥ ያለውን ዘንዶ ይገድለዋል። በዚያም ቀን ለተወደደው የወይን ቦታ ተቀኙለት። እኔ የጸናች ከተማ ነኝ። አንዷን ከተማ ይዋጋሉ፣ በከንቱ አጠጣኋት። በሌሊትም ትጠመዳለች፣ በቀንም ግድግዳዋ ይወድቃል፣ የሚያነሳት የለም። ስለ ጠቡ በእሳት አቃጥለው ዘንድ ቀርከሃና ሳርን ማን በሰጠኝ? አሁን እግዚአብሔር የተናገረውን ሁሉ ዛሬ አደረገ። እነርሱ ተቃጥለዋልና በውስጧም የሚኖሩ ይጮኻሉ። ከእርሷም ጋር ሰላም እናድርግ፣ ከእነርሱ ጋር ሰላምን እናድርግ። በሚመጣውም ዘመን የያዕቆብ ልጆች ሥር ይሰድዳል፣ እስራኤል ያብባል፣ በፍሬዎቹም የዓለሙን ፊት ይሞላል። በውኑ የመቱትን እንደ መታ እንዲሁ እርሱን መታውን? ወይስ እነርሱ እንደ ተገደሉበት መገደል እርሱ ተገድሏልን? በጠብና በንቀት ይሰዳቸዋል፣ በቁጣና በክፉ መንፈስ ትገሥጻቸው ዘንድ ትጀምራለህ። ስለዚህም የማምለኪያ ዐፀዶችና የፀሐይ ምስሎች ዳግመኛ እንዳይነሡ የመሠዊያውን ድንጋይ ሁሉ እንደ ደቀቀ እንደ ኖራ ድንጋይ ባደረገ ጊዜ እንዲሁ የያዕቆብ በደል ይሰረያል። ይህ ኃጢአትን የማስወገድ ፍሬ ሁሉ በዛ የተሰማራው መንጋ እንደ ተተወ መንጋ ይሆናል። ምድሩ ለብዙ ዘመን መሰማሪያ ይሆናል። በዚያ መንጋው ይሰማራል ያርፋልም፣ ዘግይቶ ይደርቃል፣ በውስጡ ልምላሜም ሁሉ አይገኝም። ከቲአሳ የምትመጡ ሴቶች ኑ፣ ለሕዝቤ አልቅሱ። የማያስተውል ሕዝብ ነውና፣ ስለዚህ ፈጣሪው አይራራለትም፣ ሠሪውም ምሕረት አያደርግለትም። በዚያ ቀን እንዲህ ይሆናል፣ እግዚአብሔር ከወንዝ ፈሳሽ ጀምሮ እስከ ግብፅ ወንዝ ድረስ አጥር ያጥራል። እናንተ የእስራኤል ልጆች ሆይ፣ አንድ በአንድ ትሰበሰባላችሁ። በዛም ቀን እንዲህ ይሆናል፣ ታላቅ መለከት ይነፋል፣ በአሦርም የጠፋ በግብፅ ምድርም የተሰደደ ይመጣሉ፣ በተቀደሰውም ተራራ በኢየሩሳሌም ለእግዚአብሔር ይሰግዳሉ ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። ትንቢተ ኢሳይያስ ምዕራፍ 28። ስለ ኤፍሬም የተነገረ ማስጠንቀቂያ።
ስለ ኤፍሬም የተነገረ ማስጠንቀቂያ። ለኤፍሬም ምንደኞች ትንቢት አክሊል፣ ያለ ወይን ጠጅ ለሰከሩ፣ በወፍራም ተራራ ላይ ላለች ለረገፈች ለክብር ጌጥ አበባ ወዮ! እነሆ ኃያል ብርቱ የሆነ የእግዚአብሔር መቅሠፍት በኃይል እንደሚወርድ የበረዶ ወንጭፍ፣ እንደሚያጠፋም ዐውሎ ነፋስ፣ እንደሚያጥለቀልቅ እንደ ብዙ ውኃ ፈሳሽ በጠነከረ እጅ ወደ ምድር ይጥላል። የኤፍሬም ምንደኞች ትንቢት አክሊል በእጅና በእግር ይረገጣል። በረዥም ተራራ ራስ ላይ ያለች የረገፈች የክብሩ ተስፋ አበባ አስቀድማ እንደምትበስል በለስ ትሆናለች። ሰውም ባያት ጊዜ በእጁ ሳይቀበላት ይበላ ዘንድ ይፈጥናል። በዛም ቀን የሠራዊት ጌታ እግዚአብሔር ለተረፉት ሕዝብ የክብር የተጐነጐነ ዘውድና የተስፋ አክሊል ይሆናል። ለፍርድና ከጥፋት ለሚያድናቸው ኃይል በፍርድ መንፈስ ይቀራሉ። እነዚህ ደግሞ ከወይን ጠጅ የተነሣ ይስታሉ፣ ከሚያሰክር መጠጥ የተነሣ አላዋቆች ይሆናሉ። ካህኑም ነቢዩም ከሚያሰክር መጠጥ የተነሣ ይስታሉ፣ በወይን ጠጅም ይዋጣሉ፣ ከሚያሰክር መጠጥ የተነሣ ይበድላሉ። ይህም የዓይን ምትሃት ነው፣ በፍርድ ይሰነካከላሉ። ማዕዱም ሁሉ ትፋትና ርኵሰት ተሞልቶአል፣ ንጹሕ ስፍራ እንኳ የለም። ክፉውን ለማን ተናገርን? ወሬን ለማን አወራን? ወተትን ለተዉ ወይስ ጡትን ለጣሉ ነውን? ሕማምን በሕማም ላይ ተስፋንም በተስፋ ላይ ተቀበሉ። ጥቂት በዚህ ጥቂት በዛም ነው። ጥቂት በዚህ ጥቂት በዛም ነው። በባዕድ አፍ በልዩም ልሳን ለዚህ ሕዝብ ይናገራል። እርሱ ይህችን ለደከመ ዕርፈት ናት፣ ይህችም መቅሠፍት ናት አላቸው። እነርሱ ግን መስማት እምቢ አሉ። ስለዚህ ሂደው ወደ ኋላ እንዲወድቁ እንዲሰበሩም ተጠምደውም እንዲቸገሩ የእግዚአብሔር ቃል በሕማም ላይ ሕማም፣ በተስፋ ላይ ተስፋ፣ ጥቂት በዚያ ጥቂት በዚያ ይሆንላቸዋል። የጽዮን ማዕዘን ድንጋይ። የጽዮን ማዕዘን ድንጋይ። ስለዚህ የተጨነቃችሁ ሰዎችና በኢየሩሳሌም ያለውን ሕዝብ የምትገዙ አለቆች ሆይ፣ የእግዚአብሔርን ቃል ስሙ። እናንተ ከሲኦል ጋር ተማምለናል፣ ከሞትም ጋር ቃል ኪዳን አድርገናል፣ ሐሰትንም መሸሸጊያ አድርገናል፣ በሐሰትም ተሰውረናል፣ ዐውሎ ነፋስ ባለፈ ጊዜ አይደርስብንም ትላላችሁና። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ በጽዮን ድንጋይ ለመሠረት አስቀምጣለሁ፣ ዋጋው ብዙ የሆነውን የተመረጠውን የከበረውን መሠረቱን የጸናውንም የማዕዘን ድንጋይ አኖራለሁ፣ በእርሱም የሚያምን አያፍርም። ፍርዴን ለተስፋ ይቅርታዬን ለትክክለኛ ሚዛን አደርጋለሁ። በከንቱና በሐሰት የሚታመኑ ከዐውሎ ነፋስ አያመልጡም፣ ከሞትም ጋር ያደረጋችሁት ቃል ኪዳን ይፈርሳል። ከሲኦል ጋር የተማማላችሁ ሁሉ መሐላ አይጸናም። የሚያልፍ ዐውሎ ነፋስ በመጣ ጊዜ ይረግጣችኋል፣ ትደክማላችሁም። ባለፈ ጊዜ ይወስዳችኋል። ማለዳ ማለዳ በቀን ያልፋል፣ በሌሊት ክፉ ተስፋ ይሆናል። እናንተ ያዘናችሁ መስማትን ተማሩ። እናንተ ያዘናችሁ መስማትን ተማሩ። መዋጋት አንችልም፣ እናንተም ለመሰብሰብ ደካሞች ነን። እግዚአብሔር በኃጥአን ተራራ እንደ ነበረ ይነሣል፣ በገባዖን ሸለቆ ይኖራል። ሥራው ማለትም መራራ ሥራውን በቁጣ ይሠራል። ቁጣው ድንቅን ያደርጋል፣ መርዙ ልዩ ነው። መርዙም ልዩ ነው። አሁን በምድር ሁሉ ላይ የሚያደርገው ያልቀና የተቆረጠ ነገር ከሠራዊት ጌታ ከእግዚአብሔር ዘንድ ሰምቻለሁ። እስራታችሁ እንዳይጸናባችሁ እናንተ ደስ አይበላችሁ። አድምጡ፣ ድምፄንም ስሙ፣ ልብ አድርጉ፣ ንግግሬን ስሙ። በውኑ ገበሬ ሊዘራ ሁልጊዜ ያርሳልን? በውኑ ገበሬ ሊዘራ ሁልጊዜ ያርሳልን? ወይስ ምድሩን ከማረሱ አስቀድሞ ዘርን ይዘራልን? ጓሉስ ይከሰከሳልን? እርሻው ባስተካከለ ጊዜ ጥቂት ጥቁሩን አዝሙድ ከመኑንና ዳግመኛ ስንዴውን፣ ገብሱን፣ አጃውንም በየስፍራው የሚዘራ አይደለምን? ምድር የእግዚአብሔር ፍርድ ምድርም የእግዚአብሔር ፍርድ ተምራ ደስ ይላታል። ጥቁሩም አዝሙድ በተሳለች ማሄጃ አይሄድም፣ የሰረገላም መንኮራኩር በከሙኑ ላይ አይዞርም። ነገር ግን ጥቁሩን አዝሙድ በሽመል ከሙኑንም በበትር ይወቃል። እኔ ለዘላለም በእናንተ ላይ አልቆጣም፣ የምሕረቴ ድምፅ እያጠፋችሁ የምሕረቴን ድምፅ አያጠፋችሁም። እኔ ለዘላለም በእናንተ ላይ አልቆጣም፣ የምሕረቴም ድምፅ አያጠፋችሁም። ይህም ደግሞ ድንቅ ምክር ከሚመከር በግብሩም ገናና ከሆነው ከሠራዊት ጌታ ከእግዚአብሔር ወጥቷል። እናንተ ግን ከንቱ መጽናናትን ታበዙ ዘንድ ትሻላችሁ ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ይርዳን። አሜን። ትንቢተ ኢሳይያስ ምዕራፍ 29። ምዕራፍ 29። ስለ ኢየሩሳሌም ከተማ መከበብ። ስለ ኢየሩሳሌም ከተማ መከበብ። ዳዊት ለሰፈረባት ከተማ ለአርኤል ወዮላት! የዓመቱን አዝመራ ሰበሰቡ፣ ከመዓን ጋር ትበላላችሁና አርኤልንም አስጨንቃለሁ። ይህችም ኃይል ይህችም ብዕል የእኔ ትሆናለች። እንደ ዳዊት እከብብሻለሁ፣ በቅጥርም አጥርሻለሁ፣ አምባም በላይሽ አቆማለሁ። ነገርሽም በምድር ውስጥ ይሰጥማል፣ ቃልሽም ከምድር በታች እንደሚናገር ይሆናል። ትደክሚያለሽ፣ ቃልሽም በምድር ውስጥ ዝቅ ዝቅ ይላል። ነገር ግን የኃጥአን ብልጽግና እንደ ደቀቀ ትቢያ፣ የጠላቶችሽ ብዛት ነፍስ እንደሚያወጣው ገለባ ይሆናል። ድንጋይ ፈጥኖ የሠራዊት ጌታ እግዚአብሔር በነጎድጓድ በምድርም መናወጥ በታላቅ ድምፅ በዐውሎ ነፋስም በወንጭፍም በምትበላም በእሳት ነበልባል ይጎበኛታል። በአርኤልም ላይ የሚዋጉ ኢየሩሳሌምን የሚወጉ በእርሻዋም ላይ የሚሰበሰቡ የሚያስጨንቋትም የአሕዛብ ሁሉ ብልጽግና እንደሚያልም ሰው ሕልም ነው። ሰዎች ተርበው ሌሊት በሕልማቸው ይበላሉ ይጠጣሉም፣ በተነሱ ጊዜ ግን ሕልማቸው ከንቱ ነው። የተጠማ ሰው እንደ ሚጥሚጣ ያልማል፣ በነቃም ጊዜ እንደ ተጠማ ነው። ነፍሱም በከንቱ ትመኛለች። ደብረ ጽዮንን የሚዋጉ የአሕዛብ ብልጽግና እንደዚሁ ነው። ደከሙ ደነገጡም፣ ሰከሩም፣ በወይን አይደለም በጠጅም አይደለም፣ እግዚአብሔር የእንቅልፍን መንፈስ አፍስሶባቸዋል። ዓይኖቻቸውም የነቢያትን ዓይን የተሰወረውን የሚያዩ የአለቆቻቸውን ዓይን ጨፍኖባቸዋል። ይህም ሁሉ ነገር እንደታተመ መጽሐፍ ቃል ሆኖባቸዋል። ማንበብ ለሚያውቅ ይህንን አንብብ፣ ማንበብን ለሚያውቅ ይህንን አንብብ ብለው በሰጡት ጊዜ እርሱ ታትሟልና ማንበብ አልችልም ይላቸዋል። ደግሞም መጽሐፉን ማንበብ ለማያውቅ ይህንን አንብብ ብለው በሰጡት ጊዜ እርሱ ማንበብ አላውቅም ይላቸዋል። ጌታም አለ፣ ይህ ሕዝብ በከንፈሮቹ ያከብረኛልና ልቡ ግን ከኔ የራቀ ነው።
በከንቱም ያመልኩኛል፣ ሰው ሰራሽ ትምህርትን ያስተምራሉ። ስለዚህ እነሆ ይህ ሕዝብ በድጋሚ እንዲፈልስ አደርጋለሁ፣ አፈልሳቸዋለሁ። ለሁሉም የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል እሰውራለሁ። ምክራቸው ጥልቅ አድርገው ከእግዚአብሔር ለሚሰወሩ ወዮላቸው። ምክራቸውን ጥልቅ አድርገው ከእግዚአብሔር ለሚሰወሩ ወዮላቸው። ስራቸውም በጨለማ ውስጥ አድርገው ማን ያየናል ወይስ ማን ያውቀናል ለሚሉ ወዮላቸው። ይህ የእናንተ ጠማማነት ነው። እንደ ሸክላ ሰሪ ጭቃ የምትቆጠሩ አይደላችሁም? በውኑ ስራው ሰሪውን አልሰራኸኝም ይለዋልን? ወይስ የተደረገ አድራጊውን በማስተዋል አላሳመርኸኝም ይለዋልን? ሊባኖስ እንደ ፍሬያማ እርሻ ሊለወጥ፣ ፍሬያማውን እርሻ እንደ ዱር ሊቆጥር ጥቂት ዘመን የቀረ አይደለምን? በዚያም ቀን ደንቆሮች የመጽሐፍ ቃል ይሰማሉ፣ በጨለማና በጭጋግ ውስጥ የዕውሮች ዓይን ያያሉ። ነዳያን ደስታቸውን የእግዚአብሔርን ያበዛሉ። በሰዎች መካከል ተስፋ የሌላቸው ሐሴትን በእስራኤል ቅዱስ ያደርጋሉ። ኃጥአን ሰው አልቋልና ትዕቢተኛውም ጠፍቷልና በክፋት የበደሉን ሁሉ ይነቅላሉና። እነዚህም ሰውን በነገር በደለኛ የሚያደርጉ በበረም ለሚገሥጸው አሽክላ የሚኖሩ ጻድቁንም በከንቱ ነገር የሚያስቱ ናቸው። ስለዚህ እግዚአብሔር ከአብርሃም ስለለየው ስለ ያዕቆብ ቤት እንዲህ ይላል፦ ያዕቆብ አሁን አታፍርም፣ ፊትህም አሁን አይለወጥም። ነገር ግን ልጆቻቸው የእጄን ሥራ ባዩ ጊዜ ስለ እኔ ስሜን ይቀድሳሉ፣ የያዕቆብንም ቅዱስ ይቀድሳሉ፣ የእስራኤልንም አምላክ ይፈራሉ። በመንፈስም የሳቱ ማስተዋልን ያውቃሉ፣ የሚያጉረመርመውም መታዘብን ይማራሉ። ዲዳ አንደበትም ሰላምን መናገር ይማራል
ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። አሜን።
እሺ፣ በመጽሐፍ ትንቢት ኢሳይያስ ምዕራፍ 30 በግብጽ መታመን ከንቱ ስለመሆኑ። በግብጽ መታመን ከንቱ ስለመሆኑ። ለዓመፀኞች ልጆች ወዮላቸው ይላል እግዚአብሔር። ከእኔ ዘንድ ያልሆነ ምክር ይመክራሉ፣ ኃጢአትንም በኃጢአት ላይ ይጨምሩ ዘንድ ከመንፈሴ ዘንድ ያልሆነውን ቃል ኪዳን ያደርጋሉ። እኔን ሳይጠይቁ በፈርዖን ኃይል ይረዱ ዘንድ በግብጽ ይጠብቁ ዘንድ ወደ ግብጽ ይሄዳሉ። ስለዚህ የፈርዖን ኃይል እፍረት በግብጽ መታመንን ስድብ ይሆንባችኋል። አለቆች ምንም በጣኔዎስ ቢሆን መልእክተኞችም ምንም ወደ ሐኔስ ቢደርሱ ሁላቸው ይጠቅሟቸው ዘንድ ስለማይችሉ እፍረትና ስድብ እንጂ ረድኤትና ረብ ስለማይሆን ሕዝብ ያፈራሉ። በምድረ በዳ ስላሉ እንስሶች የታየ ራእይ። ተባትና እንስት፣ አንበሳ እፍኝትም፣ ነዝር እባብም በሚወጡባት በመከራና በጭንቀት ምድር በኩል ብልጽግናቸው በአህዮች ጫንቃ ላይ መዛግብቶቻቸው በግመሎች ሻኛ ላይ እየጫኑ ወደማይጠቅሟቸው ሕዝብ ይሄዳሉ። የግብጽ እርዳታ ከንቱ ባዶ ነው። ስለዚህ ምክራቸው ከንቱ ነው። ብልህ ንግግራቸው አሁን ተቀመጠ፣ ለሚመጣውም ዘመን ለዘላለም እንዲሁ በሰሌዳ ላይ በመጽሐፍ ውስጥ ጻፈላቸው። አመፀኛ ሕዝብ።
ዓመፀኛ ወገን የእግዚአብሔር ሕግ ለመስማት እምቢ ያሉ የሐሰት ልጆች ናቸውን? ነቢያት አትንገሩን ባሉ፣ ባለ ራእዮችንም አታውሩ፣ ነገር ግን ሌላውን ስሕተት አስረዱን፣ ንገሩን ይላሉ። ከዚህ መንገድ መልሱን፣ ከዚህም ፈቀቅ አድርጉ በሉ። የእስራኤል ቅዱስ ትምህርት ከእኛ ዘንድ አስወግዱ ይሏቸዋል። ስለዚህ የእስራኤል ቅዱስ እንዲህ ይላል፣ ይህችን ቃል አቃላችኋልና፣ በሐሰትና በጠማማነት ተስፋ አድርጋችኋልና፣ አጉረምርማችኋልና፣ በዚህም ቃል ታምናችኋልና፣ ስለዚህ ይህንን በደል አዘብዝቦ ለመፍረስ እንደቀረበ አፈራርሱ። ፈጥኖ ድንገት እንደሚመጣ እንደ ከተማ ቅጥር ይሆንባችኋል። አወዳደቁም እንደ ሸክላ ሠሪ ገንቦች የደቀቀ ይሆናል። ሳይራራ ያደቅቀዋል። ከሰባሪውም እሳት ከማንደጃ የሚወስዱበት ወይም ውሃ ከጉድጓድ የሚቀዱበትን ገል አይገኝም። የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላል፣ ብትጸጸትና ብታለቅስ ትድናለህ። የት እንዳለህ ታውቃለህ፣ በከንቱ ታምናለህ፣ ኃያላቸው ከንቱ ይሆናል። ከእናንተ ግን መስማት እምቢ አላቸው። ነገር ግን በፈረስ ላይ ተቀምጠን እንሻለን እንጂ እንዲህ አይሆንም አላቸው። ስለዚህ ትሸሻላችሁ፣ ደግሞም በፈጣን ፈረስ ላይ እንቀመጣለን አላችሁ። ስለዚህ የሚያሳድዷችሁ ፈጣኖች ይሆናል። ከአንድ ሰው ዛቻ የተነሳ 1000 ሰዎች ይሻላሉ። እናንተ በተራራ ራስ ላይ እንዳለ ምሰሶ፣ በኮረብታም ላይ እንዳለ ምልክት ሆናችሁ እስክትቀሩ ድረስ ከአምስት ሰዎች ዛቻ የተነሳ ብዙዎች ይሸሻሉ። አምላካችን እግዚአብሔር ፈራጅ ነውና፣ ስለዚህ እግዚአብሔር ይራራላቸው ዘንድ ይታገሳል፣ ይምራቸውም ዘንድ ከፍ ከፍ ይላል። እርሱን በመተማመን በሚጠባበቁ ሁሉ ብፁዓን ናቸው። ቅዱስ ሕዝብ በኢየሩሳሌም ውስጥ በጽዮን ይኖራል። ቅዱስ ሕዝብ በኢየሩሳሌም ውስጥ በጽዮን ይኖራል። ልቅሶን አልቅሺ ይቅር በለኝም ባዩ፣ ልቅሶን አልቃሽ ይቅር በለኝም ባዩ ልቅሶሽን ባየ ጊዜ ይቅር ይልሻል። ሰምቶሻልና እግዚአብሔር የጭንቀትን እንጀራ የመከራን ውሃ ይሰጥሃል። የሚያሳስቱህም እንግዲህ ወደ አንተ አይቀርቡም። ዓይኖችህ ግን የሚያሳስቱህን ያያሉ። ወደ ቀኝህም ቢሆን ወደ ግራም ቢሆን በኋላ በዚያ መንገድ እንሂድ የሚሉና የሚያሳስቱ ሰዎች ድምፅ ጆሮህን ይሰማሉ። በብር ወደ ተለበጡ በወርቅም ወደ አጌጡ ወደ ጣዖታት እንሂድ የሚሉ ናቸው። ያን ጊዜ እንደ ትቢያ የደቀቁ ይሆናሉ፣ እንደ ውሃ ይደፈርሳሉ። በእነርሱም ጥራጊዎችን ይጥሉባቸዋል። በምድርም ለተዘራው ዘርህ ዝናብ ይዘንማል፣ ከምድርም ፍሬ የሚያወጣ እንጀራ ወፍራም ብዙ ይሆናል። በዛም ቀን ከብቶችህ በሰፊና በለመለመ መስክ ይሰማራሉ። መሬትንም የሚያርሱ በሬዎችና አህዮች በመንሽና በወንፊት የነጻውን ከገብስም ጋር የተቀላቀለውን ገፈራ ይበላሉ። በታላቅ እልቂት ቀን ግንቦች በወደቁ ጊዜ በረዥሙ ተራራ ሁሉ ከፍ ባለውም ኮረብታ ሁሉ ላይ ወንዞችና የውሃ ፈሳሾች ይሆናሉ። እግዚአብሔር የሕዝቡን
ስብራት በጠገነ ዕለት፣ በመቅሰፍቱ የቆሰለውን በፈወሰ ዕለት፣ የጨረቃ ብርሃን እንደ ፀሐይ ብርሃን፣ የፀሐይ ብርሃን እንደ 7 ቀን ብርሃን 7 እጥፍ ይሆናል። እግዚአብሔር የሕዝቡን ስብራት በጠገነ ዕለት፣ በመቅሰፍት የቆሰለውን በፈወሰ ዕለት፣ የጨረቃ ብርሃን እንደ ፀሐይ ብርሃን፣ የፀሐይ ብርሃን እንደ 7 ቀን ብርሃን 7 እጥፍ ይሆናል። እነሆ የእግዚአብሔር ስም ከብዙ ጊዜ በኋላ ይመጣል። ቁጣው ከከንፈሮቹ ቃል ክብር ጋር ይነድዳል። ቃሉም ቁጣው የተመላ ነው። የቁጣውም መቅሰፍት እንደምትበላ እሳት ናት። እስትንፋሱም አሕዛብም ስለ ከንቱ ስህተታቸው ሊከፋፈላቸው በሸለቆ እንደሚያጥለቀልቅ እስከ አጋንንት እንደሚያደርስና እንደሚከፋፈል ውሃ ይጎርፋል። ስህተታቸው ይከተላቸዋል፣ ይወስዳቸዋል። በዓልን እንደሚያከብሩ ሁልጊዜ ደስ ሊላቸው ወደ ተቀደሰው ቦታዬ ልትሄዱ አይገባችሁምን? በዓልን እንደሚያከብሩ ሁልጊዜ ደስ ሊላችሁ ወደ ተቀደሰው ቦታዬ ልትሄዱ አይገባችሁምን? በእግዚአብሔር ተራራ ደስ እንደሚላቸው በእምቢልታ ወደ እስራኤል ቅዱስ ልትሄዱ ይገባችኋል። እግዚአብሔር የድምፁን ክብር ያሰማል፣ የክንዱን መፍራትም በጽዮን ቁጣና በምትበላ እሳት በወጀቡም በዐውሎ ነፋስም በበረዶ ድንጋይ ይገልጣል። አሦርም በመቅሰፍቱ ከመታው ከእግዚአብሔር ድምፅ የተነሳ ይደነግጣል። አሶርም በመቅሰፍቱ ከመታው ከእግዚአብሔር ድምፅ የተነሳ ይደነግጣል። እግዚአብሔር በላዩ የሚያወርድባት የታዘዙበት የበትር ድብደባ ሁሉ በከበሮና በመሰንቆ ይሆናል። በጦርነትም ክንዱን አንስቶ ይዋጋቸዋል። ከቀድሞም ጀምሮ የማቃጠያ ስፍራ ተዘጋጅታለች፣ ለንጉሥም ተበጅታለች። ጥልቅና ሰፊም አድርጓታል። እሳትን ብዙ ማግዶ ተከምሯል። የእግዚአብሔር ቁጣ እንደ ዲን ፈሳሽ ያቃጥለዋል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። አሜን። ከ5 ደቂቃ በኋላ እመለሳለሁ። እሺ፣ ተመልሻለሁ። አቤቱ ጌታ ሆይ የወንጌልን ቃል ለመስማት የበቃን የተዘጋጀን አድርገን። ትንቢተ ኢሳይያስ ምዕራፍ 31። እግዚአብሔር ኢየሩሳሌምን እንደሚጠብቃት። እግዚአብሔር ኢየሩሳሌምን እንደሚጠብቃት። ረዳት ለመፈለግ ወደ ግብፅ ለሚወርዱ፣ በፈረሶችና በሰረገሎች ለሚታመኑ ወዮላቸው። ረዳት ለመፈለግ ወደ ግብፅ ለሚወርዱ፣ በፈረሶች እና በሰረገሎች ለሚታመኑ ወዮላቸው። ፈረሰኞች ብዙዎች ናቸውና በእስራኤልም ቅዱስ አልታመኑም፣ እግዚአብሔርንም አልፈለጉም። እርሱ ግን ጠቢብ ነው፣ ክፉንም ነገር በላያቸው ያወጣል። ክፉንም ነገር በላያቸው ያመጣል። ቃሉንም አይመልስም። ቃሉንም አይመልስም። በክፉዎችም ሰዎች ቤት ላይ በከንቱ ተስፋቸው ላይ ይነሳል። ግብፃውያን ሰዎች እንጂ አምላክ አይደሉም። ግብፃውያን ሰዎች እንጂ አምላክ አይደሉም። ፈረሶቻቸው ሥጋ እንጂ መንፈስ አይደሉም። እግዚአብሔር በእነርሱ ላይ እጁን በዘረጋ ጊዜ ረጂው ይሰነከላል።
ረጂው ይሰናከላል፣ ረጂው ይሰናከላል፣ ተረጂውም ይወድቃል። ሁሉም በአንድ ላይ ይጠፋሉ። ሁሉም በአንድ ላይ ይጠፋሉ። እግዚአብሔር እንዲህ ይለኛል እና አንበሳ ወይም የአንበሳ ደቦል በንጥቂያ ላይ እንደሚያገሳ ድምፁን ተራሮቹን እስኪሞላ በእርሱ ላይ እንደሚጮህ እረኞችም ሁሉ ሲጮህበት ከብዙዎቻቸው የተነሳ እንደሚያፈራ ከድምጾቻቸው የተነሳ እንደማይደነግጥ እነርሱ ከቁጣው ብዛት የተነሳ ድል እንደሚሆኑ እንደሚደነግጡ እንዲሁ የሠራዊት ጌታ እግዚአብሔር ጽዮንን ተራራን በኮረብታዋ ላይ ይዋጋት ዘንድ ይወርዳል። እንደሚበርር ወፍ እንዲሁ የሠራዊት ጌታ እግዚአብሔር ኢየሩሳሌምን ይጋርዳታል፣ ይከልላታልም፣ ይታደጋታልም፣ አልፎም ያድናታል። ትበድሉ ዘንድ ጥልቅ ምክር የምትመክሩ የእስራኤል ልጆች ሆይ ተመለሱ። በዛም ቀን እያንዳንዳቸው እጆቻቸው የሰሯቸውን የብሩንና የወርቁን ጣዖታቸውን ይጥላሉ። አሶርም አሶር አዎ ቅድሞሽ አሶር ነው። አሶርም ይወድቃል። የሚወድቀው በሰው ሰይፍ አይደለም፣ የምትበላቸውም የሰው ሰይፍ አይደለችም። የሚሸሹም ከሰይፍ ፊት አይደለም። ጎልማሶቻቸው ግን ይሸነፋሉ፣ ዓለትም ትወጣቸዋለች፣ ድልም ይሆናል። የሸሸ ይያዛል። በጽዮን ዘርዓ በኢየሩሳሌም ቤቶች ያሉት ብፁዕ ነው ይላል እግዚአብሔር። በኢየሩሳሌም ቤቶች ያሉ ብፁዓ ነው ይላል እግዚአብሔር ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። ትንቢት ኢሳይያስ ምዕራፍ 32 በጽድቅ የሚያስተዳድር ንጉስ። በጽድቅ የሚያስተዳድር ንጉስ። እነሆ ጻድቅ ንጉስ ይነግሳል፣ መሳፍንትም በፍርድ ይገዛል። ሰውም ቃሉን ይሰውራል፣ በውሃ እንደሚጠልቅም ይሰወራል። ክብሩም በደረቅ ምድር እንደሚፈስስ ውሃ በጽዮን ይገለጣል። እንግዲህ በሰው አይታመኑም፣ በጆሮአቸው ያዳምጣሉ እንጂ። የደካሞች ሰዎች ልብ እውቀትን ትሰማለች። የተብታቦች ምላስ ፈጥና የሰላምን ነገር ትማራለች። ይቅርታ ልድገመው እንደገና ከአንድ ጀምሬ ማለት ነው። ምዕራፍ 32 በጽድቅ የሚያስተዳድር ንጉስ ቁጥር 1 ጀምሬ ደግመዋለሁ። ህሊና እንትን ብትን አለብኝ ማለት ነው። እሺ፣ እነሆ ጻድቅ ንጉስ ይነግሳል፣ መሳፍንትም በፍርድ ይገዛሉ። ሰውም ቃሉን ይሰውራል፣ በውሃ እንደሚጠልቅም ይሰወራል። ክብሩም በደረቅ ምድር እንደሚፈስስ ውሃ በጽዮን ይገለጣል። እንግዲህ በሰው አይታመኑም፣ በጆሮአቸው ያዳምጣሉ እንጂ። የደካሞች ሰዎች ልብ እውቀትን ትሰማለች። የተብታቦች ምላስ ፈጥና የሰላምን ነገር ትማራለች። ከእንግዲህ ወዲህ ሰነፍም አለቃ ይሆን ዘንድ ግድ አይሉትም። ከእንግዲህም ሎሌህ ዝም በል አይልህም። ሰነፍ ግን ስንፍናን ይናገራል፣ ልቡም ዓመፅን ያደርግ ዘንድ በእግዚአብሔር ላይ ስህተትን ይናገር ዘንድ የተራበችውን ሰውነት ይበትን ዘንድ የተጠማችንም ነፍስ ባዶ ያደርጋት ዘንድ ከንቱን ያስባል። በዓመፃቸው ነገር ድሃውን ይገድሉት ዘንድ የድሆችን ፍርድ ይገለብጡ ዘንድ የክፉዎችን ሕሊና ዓመፅን ትመክራለች። ጻድቃን ግን ጥበብን ይመክራሉ፣ ምክራቸው ትጸናለች። እናንተ ባለጸጎች ሴቶች ሆይ ተነሱ፣ ድምፄንም ስሙ። እናንተ ተማምናችሁ የምትቀመጡ ሴቶች ልጆች ሆይ ንግግሬን አድምጡ። በየዓመቱ የሐዘን በዓል መታሰቢያ አድርጉ።
ወይን መቁረጥ አልፏልና ፍሬ ማከማቸትም አልቋልና ከእንግዲህ ወዲህ አይመጣም። እናንተ ተማምናችሁ የምትቀመጡ ደንግጡ፣ ሴቶች ሆይ እዘኑ፣ ልብሳችሁንም በማቅ ታጠቁ። ስለ ተወደደችው እርሻ ስለሚያፈራውም ወይን ደረታችሁን ድቁ። በሕዝቤ ምድር ላይ በርስታቸው ላይ እሾህና አሜከላ ይበቅላሉ። ደስታም ከቤታቸው ሁሉ ይጠፋል። የባለጸጎች ከተማና ሴቶች ምድረ በዳ ይሆናሉ። የከተማውን ሀብት ያማሩ ቤቶችን ይተዋሉ። አንበሳዎችም ለዘላለም ዋሻ የምድረ በዳም አህያ ደስታ የመንጎችም ማሰማርያ ይሆናል። ይህንን መንፈስ ከላይ እስኪመጣላችሁ ምድረ በዳውን ፍሬያማ እርሻ እስኪሆን ፍሬያማውን እርሻ ዱር ተብሎ እስኪቆረጥ ድረስ ይሆናል። ከዛም በኋላ ፍርድ በምድረ በዳ ይኖራል፣ ጽድቅም በፍሬያማው እርሻ ያድራል። የጽድቅም ሥራ ሰላም ይሆናል፣ ጽድቅም የዕረፍት ቦታ ይይዛል፣ ለዘላለም ይታመኑበታል። ሕዝቤም በሰላም ከተማ ይኖራል፣ ተዘልሎም በውስጧ ያድራል፣ በብልጽግናም ያርፋል። በበረዶ ቢወርድ አይደርስባችሁም። በዛፍ ስር የሚኖሩ ሰዎች በበረሃ እንደሚኖሩ ሰዎች ታምነው ይኖራሉ። ውሃ ባለበት በሬና አህያ በሚረግጠው ቦታ የሚዘሩ ብፁዓን ናቸው
ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን።
ትንቢት ኢሳይያስ ምዕራፍ 33 ከጠላት ስለ መዳን የተነገረ ትንቢት።
ከጠላት ስለ መዳን የተነገረ ትንቢት።
ለሚያዋርዷችሁ ወዮላቸው። እናንተ ግን የሚያዋርዳችሁ የለም፣ የሚያዋርዳችሁ የለም። ለሚያዋርዷችሁ ወዮላችሁ፣ እናንተን ግን የሚያዋርዳችሁ የለም፣ የሚወነጅላችሁም እናንተን የሚወነጅል አይደለም። ወንጀለኞችን ይጠምዳሉ፣ ይይዛሉ፣ ብል እንደ በላው ልብስ ያልቃሉ። አቤቱ ማረን፣ አንተን ተማምነናልና። የአላውያን ዘራቸው ለጥፋት ነው። በመከራ ጊዜ መድኃኒታችን አንተ ነህ። ከቃልህ ግርማ የተነሳ አሕዛብ ፈርተው ሸሹ፣ አሕዛብም ተበተኑ። አንበጣ እንደሚሰበሰብ ትንሹ ትልቁ ምርኳቸው እንዲሁ ይሰበስብላቸዋል። በአርያም የሚኖር ቅዱስ እግዚአብሔር በመካከላችሁ ይኖራል። ጽዮን ፍርድንም ጽድቅንም ተሞላች። በደህንነታቸው መዝገብ በሕግ ይሰበስቧቸዋል። ጥበብና ምክር ጽድቅን ከእግዚአብሔር ዘንድ ናቸው። እነዚህ የጽድቅ መዝገቦች ናቸው። እነሆ እናንተ ቀድሞ ትፈሯቸው የነበሩ በግርማቸው ይፈሯችኋል፣ ከእናንተ የተነሳ ይንቀጠቀጣሉ። መልእክተኞች መራራ ልቅሶን እያለቀሱ ይላካሉ፣ ሰላምን ይለምናሉ። መንገደኞች ባድማ ሆኑ። የአሕዛብንም መፍራት ቀረ፣ ቃል ኪዳናቸው ፈረሰ፣ እንደ ሰውም አልተመለከታቸውም። ምድር አለቀሰች፣ ሊባኖስ አፈር ሳሮንም እንደ ምድረ በዳ ሆነ። ገሊላና ቀርሜሎስ ታወኩ። እግዚአብሔር እንዲህ ይላል፣ አሁን እነሣለሁ፣ አሁን አከብራለሁ፣ አሁን ከፍ ከፍ እላለሁ። ዛሬ ታያላችሁ፣ ዛሬ ታደንቃላችሁ። የመንፈሳችሁ ኃይል ከንቱ ይሆናል፣ እሳትም ትበላችኋለች። አሕዛብም በእርሻ ውስጥ ተቆርጦ እንደ ተጣለና በእሳት እንደ ተቃጠለ እሾህ የተቃጠሉ ይሆናሉ። በሩቅ ያሉ የሠራሁትን ይሰማሉ፣ በቅርብም ያሉ ኃይሌን ያውቃሉ። በጽዮን ያሉ ኃጢአተኞች ፈሩ፣ መንቀጥቀጥም ዝንጉዎችን ያዘ። እሳት እንደሚነድድ የሚናገራችሁ ማን ነው? የዘላለም ሀገርስ የሚናገራችሁ ማን ነው? የዘላለም ሀገርንስ የሚናገራችሁ ማን ነው? በጽድቅ የሚሄድ ቅን ነገርን የሚናገር በደል ኃጢአትን የሚጠላ፣ መማለጃን ከመጨበጥ በእጁ የሚያራግፍ፣ ደም ማፍሰስ ከመስማት ጆሮን የሚደፍን፣ ክፋትን ከማየት ዓይኖችን የሚጨፍን ነው። እርሱ ክፉ ባለ ጽኑዓ ዓለት ዋሻ ይኖራል። እንጀራ ይሰጠዋል፣ ውሃውም የታመነች ትሆናለች። ውሃውን የታመነች ትሆናለች። ውሃውን። እሺ፣ ስለሚጠጣው የክብር ዘመን፣ ስለሚጠጣው የክብር ዘመን፣ ስለሚጠጣው የክብር ዘመን። ንጉሥ በክብሩ ታዩታላችሁ፣ ንጉሥን በክብሩ ታዩታላችሁ። ዓይኖቻችሁ በሩቅ ያለች ምድር ያዩዋታል። ልባችሁም ጸሐፊዎች ወዴት አሉ? መማክርትስ ወዴት አሉ? የትንሹንና የትልቁን ዓመፀያን ብዛትስ ወዴት አለ ብሎ ፍርሃትን ያስባል። የማታውቋቸውን አሕዛብ አመጣባችኋለሁ። እናንተ ዓመፀያን ሕዝብ ጥልቅ ነገርን ትሰማላችሁ፣ የሚስማማ ማስተዋል እንደሌለው ይሆናል። እነሆ የመድኃኒት ከተማ ጽዮንን ተመለከተ። ዓይኖችም ድንኳኖችን የማይናወጡ ካስማዎች፣ ለዘላለም የማይነቀሉ አውታሮች ሁሉ የማይበልጡ የባለጸጎች ከተማ ኢየሩሳሌም ያያሉ። የእግዚአብሔር ስም ለእናንተ ታላቅ ነው። ሀገራችን የሰፉ ወንዞችና ታላቅ የመስኖ ስፍራ ይሆናል። በዚህችም መንገድ አትሄዱም፣ መርከቦችም አይሄዱም። አምላካችን እግዚአብሔር ታላቅ ነውና ቸል አይለንም። እግዚአብሔር ፈራጃችን ነው። እግዚአብሔር አምላካችን ነው። እግዚአብሔር ንጉሳችን ነው። እርሱ እግዚአብሔር ያድነናል። ገመዶችም ተበጥሰዋል፣ ጥንካሬ የላቸውምና። ደቀለሽ ዘመመ፣ ሸራውም መዘርጋት አልቻለም። እስከሚያዝም ድረስ ዓላማውን አልተሸከመም። በዚያን ጊዜ የብዙ ምርኮ ተከፈለ። ብዙ አንካሶች እንኳ ምርኮውን ማረኩ። በውስጣቸውም የሚቀመጡ ሕዝብ ደክሜአለሁ አይልም፣ በደላቸው ይቅር ይባልላቸዋልና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። ትንቢተ ኢሳይያስ ምዕራፍ 34 በአሕዛብ ላይ ስለሚመጣው ፍርድ። በአሕዛብ ላይ ስለሚመጣው ፍርድ። እናንተ አሕዛብ ሆይ ቅረቡ፣ እናንተም አለቆች ሆይ አድምጡ። ምድር በውስጧ ያሉ ዓለምም በውስጧ ያሉ ሕዝብ ሁሉ ይስሙ። የእግዚአብሔር ቁጣ በአሕዛብ ሁሉ ላይ ነውና፣ መቅሰፍቱም ያጠፋቸውና ለጦር ይሰጣቸው ዘንድ በቁጥራቸው ልክ ነው። ከእነርሱ የተገደሉ በድናቸው ይጣላል፣ የሬሳቸው ግማት ይሸታል። ተራሮችም ከደማቸው የተነሳ ይርሳሉ። ሰማያትንና ከበለስም ቅጠል እንደሚረግፍ ከዋክብት ሁሉ ይረግፋሉ። ሰማያት እንደ መጽሐፍ ጥቅልል፣ ይቅርታ፣ እንደገና ልድገሙ ማለት ነው። በአሕዛብ ላይ ስለሚመጣው ፍርድ። በአሕዛብ ላይ ስለሚመጣው ፍርድ። እናንተ አሕዛብ ሆይ ቅረቡ፣ እናንተም አለቆች ሆይ አድምጡ። ምድር በውስጧ ያሉ ዓለምም በውስጧ ያሉ አሕዛብ ሁሉ ይስሙ። የእግዚአብሔር ቁጣ በአሕዛብ ሁሉ ላይ ነውና፣ መቅሰፍቱም ያጠፋቸው እና ለጦር ይሰጣቸው ዘንድ በቁጥራቸው ልክ ነው። ከእነርሱም የተገደሉ በድናቸው ይጣላል፣ የሬሳቸውም ግማት ይሸታል። ተራሮችም ከደማቸው የተነሳ ይረሳሉ፣ ሰማያት እንደ መጽሐፍ ጥቅልል ይጠቀለላሉ፣ ከወይንና ከበለስም ቅጠል እንደሚረግፍ ከዋክብት ሁሉ ይረግፋሉ። ሰይፌ በሰማይ ሆነ፣ ሰይፌ በሰማይ ሆነ ሰከረች። እነሆ በኤዶምያስ በሚጠፉት ሕዝብ ላይ ለፍርድ ትወርዳለች። እግዚአብሔር መሥዋዕት በባሶራ ታላቅም እርድ በኤዶምያስ ምድር አለውና የእግዚአብሔር ሰይፍ በደልም ተሞልታለች። በበግስ በበግ ስብ፣ ይቅርታ፣ በበግ ስብ፣ በፍየል ደምም በአውራ በግ ስብ ወፍራለች። ኃያላን ከእነርሱ ጋር ወይፈኖች ከኮርማዎች ጋር ይወድቃሉ። ምድራቸው በደም ትሰክራለች፣ በስባቸውም ትወፍራለች። በስባቸውም ትወፍራለች። የእግዚአብሔር የፍርዱ ቀን ስለ ጽዮን ፍርድ የብድራትን ዓመት ነውና የሸለቆዎች ዝፍት ሆነው ይወጣሉ። አፈርዋም ዲን ይሆናል፣ መሬቷም በቀንና በሌሊት እንደ ዝፍት ይቃጠላል፣ ለዘላለም አይጠፋም። ጢሱም ወደ ላይ ይወጣል፣ ከትውልድ እስከ ትውልድም ድረስ ባድማ ሆና ትኖራለች፣ ለብዙ ዘመናትም ትጠፋለች። ጭልፊቶች፣ ጃርት፣ ጉድጓድና ቁራም ይኖሩባታል። መሰረቷንም በመፍረስ ገመድ ይለካሉ፣ አጋንንትም ያድሩባታል። አለቆቿ ያልቃሉ፣ ነገስታቷ መሳፍንቷ ይጠፋሉ። በከተማዎቹም እሾህ በቅጥሮቿም አሜከላ ይበቅሉባታል። የአጋንንት ማደሪያ የሰንጎ ስፍራ ትሆናለች። ቁጥር 14። በዚያም አጋንንትና ጅኗን ይገናኛሉ፣ እነርሱ እርስ በርሳቸው ይጠራራሉ፣ ጅኖችም በዚያ ይኖራሉ፣ ለራሳቸው ማረፊያ ያገኛሉ። በዚያ ጃርቶች ይዋለዳሉ፣ ምድርም ልጆቿን በኃይል ታድናለች። ዋልያዎች በዚያ ይገኛሉ፣ ፊት ለፊት ይተያያሉ፣ በቁጥራቸው ያልፋሉ፣ ከእነርሱ አንዱ አይጠፋም፣ እርስ በርሳቸው አይተጣጡም። የሰራዊት ጌታ እግዚአብሔር አዝዟቸዋልና መንፈሱም ሰብስቧቸዋልና። እነርሱ ዕጣ ጣለባቸው፣ እጁም ከፈለችላቸው፣ እጅም ከፈለችላቸው። ለዘላለም ይሰማሩባታል፣ ከትውልድም እስከ ትውልድ ድረስ ይወርሷታል፣ በውስጧም ያርፉባታል
ይላል ቃሉ። እንግዲህ ያልገባኝም ይቅርታ፣ እንደገና መድገም እፈልጋለሁ ማለት ነው። ይሄንን ቃል ግን
እናንተ እሺ፣ ከደቂቃዎች በኋላ መለሳለሁ ማለት ነው፣ ደግሜ አንብቤ። እሺ፣ ከደቂቃዎች በኋላ ተመልሻለሁ። ትንቢተ ኢሳይያስ ምዕራፍ 35። የዳኑ ሰዎች ደስታ። የዳኑ ሰዎች ደስታ። የተጠማው ምድረ በዳ ደስ ይለዋል፣ በረሃውም ሐሴትን ያደርጋል፣ እንደ ጽጌረዳ ያብባል። የዮርዳኖስ ምድረ በዳ ያብባል፣ ሐሴትንም ያደርጋል። የሊባኖስ ክብር የቀርሜሎስ ክብር ይሰጠዋል። ሕዝቤም የጌታን ክብር የአምላክን ግርማ ያያሉ። ደካሞች እጆችና አንካሶች ጎልማሶች ጽኑ፣ እናንተ አእምሮ የሌላችሁ ልቦናችሁን አረጋጉ፣ ጽኑ፣ አትፍሩ። እነሆ አምላካችን ፍርድን ይመልሳል ይበቀላልም፣ እርሱም መጥቶ ያድነናል። በዛ ጊዜ የዕውሮች ዓይኖች ይገለጣሉ፣ የደንቆሮች ጆሮች ይሰማሉ። በዚያም ጊዜ አንካሳዎች እንደ ሚዳቆ ይዘልላሉ፣ የዲዳዎችም ምላስ ርቱዕ ይሆናል።
በምድረ በዳ ውሃ፣ በተጠማ መሬትም ፈሳሽ ይፈልቃል። ደረቂቱ ምድር ኩሬ፣ የተጠማች ምድርም የውሃ ምንጭ ትሆናለች። የወፎች መኖሪያ፣ ሸምበቆችና ደናግል ይሆኑባታል። በዚያም ንጹሕ መንገድ ይሆናል፣ እርሱ የተቀደሰ መንገድ ይባላል። በዚያ ንጹሕ ያልሆነ አያልፍበትም፣ ርኩስ መንገድ በዚያ አይኖርም። የተበተኑትም በእርሱ ይሄዳሉ አይሳሳቱምም። አንበሳ አይኖርበትም፣ ክፉ አውሬ አይወጣበትም፣ በዚያ አይገኙም። የዳኑት ግን በዚያ ይሄዳሉ፣ በእግዚአብሔር የተሰበሰቡ ይመለሳሉ። በደስታም የተመልሰው ወደ ጽዮን ይመጣሉ። የዘላለም ደስታ በራሳቸው ላይ ይሆናል፣ ሐሴትና ደስታ ያገኛሉ፣ መከራ ሐዘንም ትካዜ ይጠፋል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። ትንቢተ ኢሳይያስ ምዕራፍ 36። ሰንከሬም በኢየሩሳሌም ላይ እንደዛተ ይላል ማለት ነው ቃሉ። ሰንኬሬም እንዲህ ሆነ፣ በንጉሥ በሕዝቅያስ በ14ኛው ዓመት መንግሥት የአሦር ንጉሥ ሰናክሬም ወደ ይሁዳ ወደ ተመሸጉት ከተሞች ሁሉ ወጥቶ ወሰዳቸው። የአሦርም ንጉሥ ራፋስቂስን ከብዙ ሠራዊት ጋር ከለኪሶ ወደ ንጉሥ ወደ ሕዝቅያስ ወደ ኢየሩሳሌም ላከው። እርሱ በአጥቢያው እርሻ መንገድ ባለችው በላይኛይቱ ኩሬ መስኖ አጠገብ ቆመ። የቤተኛይቱ ኩሬ መስኖ አጠገብም ቆመ። የቤቲቱ አዛዥ የኬልቅያስ ልጅ ኤልያቄም፣ ጸሐፊውን ሳምናስ፣ ታሪክ ጸሐፊውን የአሳፍ ልጅ የኢዮአስ ወደ እርሱ መጡ ይላል ቃሉ። ስለ ቃሉ የቃሉ በባትሪ ጨርስን፣ ይቅርታ። እሺ፣ ይቅርታ፣ ይቅርታ፣ ከቁጥር 1 ጀምሬ አነባዋለሁ ማለት ነው። ዙሪ ምዕራፍ 36ን። ሰናክሬም በኢየሩሳሌም ላይ እንደ ዛተ። እንዲህ ሆነ፣ ንጉሥ በሕዝቅያስ በ14ኛው ዓመት መንግሥት የአሦር ንጉሥ ሰናክሬም ወደ ይሁዳ ወደ ተመሸጉት ከተሞች ሁሉ ወጥቶ ወሰዳቸው። የአሦርም ንጉሥ ራፋስቂስን ከብዙ ሠራዊት ጋር ከለኪሶ ወደ ንጉሥ ወደ ሕዝቅያስ ወደ ኢየሩሳሌም ላከው። እርሱም በአጥቢያው እርሻ መንገድ ባለችው በላይኛይቱ ኩሬ መስኖ አጠገብ ቆመ። የቤቲቱም አዛዥ የኬልቅያስ ልጅ ኤልያቄም፣ ጸሐፊውንም ሳምናስ፣ ታሪክ ጸሐፊው የአሳፍ ልጅ ዮአስ ወደ እርሱ ወጡ። ራፋስቂስም አላቸው፣ ለሕዝቅያስ እንዲህ ብላችሁ ንገሩት፣ ታላቁ የአሦር ንጉሥ እንዲህ ይላል፣ በማን ትተማመናለህ? በምክርህ በከንፈርህ ንግግር ጦርነት ይሆናልን? አሁን በእኔ ላይ ያመፅኸው በማን ተማምነህ ነው? እነሆ በዚህ በተቀመጠ በሸንቆ በትር በግብፅ ትታመናለህ። ሰው ቢመረኮዝም ተሰብሮ በእጁ ይገባል። የግብፅ ንጉሥ ፈርዖን ለሚታመኑበት ሁሉ እንዲሁ ነው። አንተም በአምላካችን በእግዚአብሔር እንታመናለን ብትል፣ ሕዝቅያስ ይሁዳና ኢየሩሳሌምን በዚያ መሠዊያ ፊት ስገዱ ብሎ የኮረብታ መስገጃዎች መሠዊያዎችን ያስፈረሰ ይህ አይደለምን? አሁን እንግዲህ ከጌታዬ ከአሦር ንጉሥ ጋር ተስማማ። የሚቀመጡባቸው ሰዎች ማግኘት ቢቻልህ እኔ 2000 ፈረሶች እሰጥሃለሁ። ከታናናሾቹ ከጌታዬ አገልጋዮች የሚያንሰው የአንዱን ጭፍራ ፊት መመለስ እንዴት ትችላለህ? ስለ ሰረገሎች ፈረሶች በግብፅ የሚታመኑ ለእግዚአብሔር ትእዛዝ እናጠፋችሁ በግብፅ ለሚታመኑ አገልጋዮች የሚያንሰውን የአንዱንም ጭፍራ ፊት መመለስ እንዴት ትችላለህ? ስለ ሰረገሎች ፈረሶች በግብፅ የሚታመኑ ለጌታዬ ባሮች ናቸው። አሁን በውኑ ያለ እግዚአብሔር ትእዛዝ እናጠፋችሁ ዘንድ ወደዚህ ሀገር ዘምተናልን? እግዚአብሔር ወደ ሀገራቸው ዘምታችሁ አጥፏቸው አለን። ኤልያቄምና ሳምናስ የአሳም ራፋስቂስንም እኛ እንሰማለንና እባክህ በሶርያ ቋንቋ ለባሪያዎችህ ተናገር፣ በቅጥርም ላይ ባለው ሕዝብ ጆሮ በዕብራይስጥ አትናገረን አሉት። ራፋስቂስም ግን ጌታዬ ይህ ቃል እናገር ዘንድ ወደ እናንተ ወደ ጌታችሁ ልኮኛል። ከእናንተ ጋር ኩሳችሁን ይበሉ ዘንድ ሽታቸውንም ይጠጡ ዘንድ በቅጥር ላይ ለተቀመጡት ሰዎች እነግራቸው ዘንድ አይደለምን? አላቸው። ራፋስቂስም ቆሞ በታላቅ ድምፅ በዕብራይስጥ እንዲህ ብሎ ጮኸ። የታላቁን የአሦርን ንጉሥ ቃል ስሙ። ንጉሥ እንዲህ ይላል፣ ያድናችሁ ዘንድ በማይችል ቃል ሕዝቅያስ አያታልላችሁ። ሕዝቅያስ እግዚአብሔር በእርግጥ ያድናችኋል። ሕዝቅያስም እግዚአብሔር በእርግጥ ያድናችኋል፣ ይህች ከተማ በአሦር ንጉሥ እጅ አትሰጥም አይበላችሁም። ሕዝቅያስንም አትስሙ። የአሦር ንጉሥ እንዲህ ይላል፣ በሕይወት ልትኖሩ ብትወዱ ሁላችሁ ወደ እኔ ውጡ። እያንዳንዳችሁ ከወይናችሁ ከበለሳችሁ ትበላላችሁ፣ ከጉድጓዳችሁም ውሃ ትጠጣላችሁ። ይህ መጥቼ ምድራችሁ ወደምትመልሰው ምድር እህል፣ የወይንን ጠጅ፣ እንጀራ፣ ወይን ወዳለባት ምድር እስካፈልሳችሁ ድረስ ነው። ሕዝቅያስ ደግሞ እግዚአብሔር ያድናል፣ ሕዝቅያስ እግዚአብሔር ያድናል ብሎ ሕዝቅያስ እግዚአብሔር ያድናል ብሎ አያታልላችሁ። በውኑ የአሕዛብ አማልክት ሀገሮቻቸውን ከአሦር ንጉሥ እጅ አድነዋቸዋልን? የሐማትን የአርፋድን አማልክት ወዴት አሉ? ሰማርያን ከእጄ አድነዋታል። እግዚአብሔር ኢየሩሳሌምን ከእጄ ያድን ዘንድ ከእነዚህ ሀገሮች አማልክት ሁሉ ሀገሩን ከእጄ ያዳነ አለን? እነርሱ ዝም አሉ፣ አንዳችም አልመለሱለት፣ ንጉሥ እንዳይመልሱለት አዝዞ ነበርና። የቤቱ አዛዥ የኬልቅያስ ልጅ ኤልያቆም፣ የሠራዊት ጸሐፊ ሳምናስ፣ ታሪክ ጸሐፊውም የአሳፍ ልጅ ዮአስ ልብሳቸውን ቀድደው ወደ ሕዝቅያስ መጡ። የራፋስቂስንም ቃል ነገሩት ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። ምዕራፍ 36 ይደገማል ማለት ነው። እስኪ ድገሙት እናንተ ደግማችሁ አንብቡት ማለት ነው። እኔ ደግመዋለሁ አልገባኝም። እንደገና ማለት ነው። እንዲገባችሁ ደግማችሁ አንብቡት።
እሺ፣ ትንቢተ ኢሳይያስ ምዕራፍ 37። ሕዝቅያስ የኢሳይያስን ምክር እንደጠየቀ። ሕዝቅያስ የኢሳይያስን ምክር እንደጠየቀ። እንዲህ ሆነ፣ ንጉሥ ሕዝቅያስ ይህንን በሰማ ጊዜ ልብሱን ቀደደ፣ ማቅም ለበሰ፣ ወደ እግዚአብሔር ቤት ገባ። የቤቱን አዛዥ አልያቄምን፣ ጸሐፊውን ሳምናስን፣ የካህናቱንም ሽማግሌዎች ማቅ ለብሰው ወደ ነቢዩ ወደ አሞጽ ልጅ ወደ ኢሳይያስ ይሄዱ ዘንድ ላካቸው። እነርሱ ሕዝቅያስ እንዲህ ይላል፣ ይህ ቀን የመከራና የተግሣጽ የዘለፋ ቀን ነው። ልጆች የሚወልዱበት ጊዜ ደርሷልና ለመውለድም ኃይል የለም። ምናልባት በሕያው አምላክ ላይ ይገዳደር ዘንድ ጌታው የአሦር ንጉሥ የላከውን የራፋስቂስን ቃል የአምላክህ እግዚአብሔር ይሰማ እንደሆነ፣ አምላክህ እግዚአብሔር ስለሰማው ቃል ኪዳን ይገሥጸው እንደሆነ ስለዚህ ለቀረው ቅሬታ ጸልይ አሉት። እንዲሁም ንጉሥ የሕዝቅያስ ብላቴኖች ወደ ኢሳይያስ በመጡ ጊዜ ኢሳይያስ ለጌታችሁ እግዚአብሔር እንዲህ ይላል፣ የአሦር ንጉሥ ባሪያ ስለ ሰደቡኝ ስለሰማኸው ቃል አትፍራ። እነሆ መንፈስ በላዩ እሰድዳለሁ፣ ወሬንም ይሰማል፣ ወደ ምድሩም ይመለሳል፣ በምድሩም በሰይፍ እንዲወድቅ አደርጋለሁ በሉት አላቸው። የአሦርም ንጉሥ ከለኪሶ እንደራቀ ሰምቶ ነበርና ራፋስቂስ ተመልሶ በልብስ ሲዋጋ አገኘው። እርሱ የኢትዮጵያ ንጉሥ ቲርሐቅ ሊዋጋህ መጥቷል፣ የኢትዮጵያ ንጉሥ ቲርሐቅ ሊዋጋህ መጥቷል የሚል ወሬ ሰማ። በሰማ ጊዜ ወደ ሕዝቅያስ መልእክተኞች ላከ፣ እንዲህ ሲል፦ ለይሁዳ ንጉሥ ለሕዝቅያስ እንዲህ ብላችሁ ንገሩት፣ ኢየሩሳሌም በአሦር ንጉሥ እጅ አትሰጥም ብሎ የምትታመንበት አምላክህ አያታልልህ። እነሆ የአሦር ነገሥታት በምድር ሁሉ ላይ ያደረጉትን እንዴት እንዳጠፋቸው አልሰማህምን? አንተስ ትድናለህን? አባቶች ያጠፋቸውን በቴማን ያሉትን አሕዛብ ካራን፣ ራፌሴን የአሕዛብ አማልክት አዳኗቸውን? የሄማትና የአርፋድ የሴፈርዋን ከተማ የሄኔን የዊዋን ነገሥታት ወዴት አሉ? ሕዝቅያስ ደብዳቤውን ከመልእክተኞች እጅ ተቀብሎ አነበበው። ሕዝቅያስም ወደ እግዚአብሔር ቤት ወጥቶ በእግዚአብሔር ፊት ይቅርታ ይደገም። ሕዝቅያስም ደብዳቤውን ከመልእክተኞች እጅ ተቀብሎ አነበበው። ሕዝቅያስም ወደ እግዚአብሔር ቤት ወጥቶ በእግዚአብሔር ፊት ዘረጋው። ሕዝቅያስም ወደ እግዚአብሔር እንዲህ ብሎ ጸለየ። አቤቱ በኪሩቤል ላይ የምትቀመጥ የእስራኤል አምላክ የሠራዊት ጌታ ሆይ፣ አንተ ብቻህን የምድር መንግሥታት ሁሉ አምላክ ነህ። ሰማይና ምድርን ፈጥረሃል። አቤቱ ጆሮህን አዘንብል ስማኝ። አቤቱ ዓይንህን ክፈት፣ በሕያው አምላክ ላይ ይገዳደር ዘንድ የላከውን የሰናክሬም ቃል ተመልከት። አቤቱ በውኑ የአሦር ነገሥታት ዓለሙን ሁሉ ሀገሮቻቸውን አፍርሰዋል፣ አማልክቶቻቸው በእሳት አቃጥለዋል። የእንጨትና የድንጋይ የሰው እጅ ሥራ ነበሩ እንጂ አማልክት አልነበሩምና፣ ስለዚህ አጥፍተዋቸዋል። እንግዲህ አምላካችን አቤት የምድር ነገሥታት ሁሉ አንተ ብቻ እግዚአብሔር እንደሆንህ ያውቁ ዘንድ በእጁ ከእጁ አድነን፣ ከእጁ አድነን። የሰናክሬም ውድቀት። የሰናክሬም ውድቀት። የአሞጽ ልጅ ኢሳይያስ ወደ ሕዝቅያስ ተላከ፣ እንዲህም አለው፦ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስለ አሦር ንጉሥ ስለ ሰናክሬም ወደ እኔ የጸለይኸውን ሰምቼሃለሁ። እግዚአብሔር ስለ እርሱ የተናገረው ቃል ይህ ነው። ድንግሊቱ የጽዮን ልጅ ቀላል አድርጋሃለች፣ ቀላል አድርጋሃለች፣ በንቀትም ስቃብሃለች። የኢየሩሳሌም ልጅ ራሷ ነቅንቃብሃለች። የተገዳደርኸው የሰደብኸውም ማንን ነው? ቃልህንስ ከፍ ከፍ ያደረግህበት፣ ዓይንህንስ ወደ ላይ ያነሳህበት ማን ነው? በእስራኤል ቅዱስ ላይ አይደለምን? አንተ በመልእክተኞች በኩል እንዲህ ብለህ እግዚአብሔርን ተገዳድረኸው፣ በሰረገላዬ ብዛት ወደ ተራሮች ከፍታ ወደ ሊባኖስ ራስ ወጥቻለሁ። ረዣዥሞችም ዝግባዎችም የተመረጡትን ጥንዶች እቆርጣለሁ። ወደ ከፍታውም ዳርቻ ወደ ዳሩ እገባለሁ። ገድቤም ውሃውን የውሃውን ኩሬ አደርቃለሁ። እኔ ጥንት የሠራሁትን አልሰማህምን? እኔ በቀድሞ ዘመን እንዳደረግሁት አሁንም አሕዛብን በምሽጎቻቸው በጽኑ ከተሞቻቸው የሚኖሩትን ያጠፉ ዘንድ አዘዝሁ። እጃቸውንም አዝላለሁ ይደርቃሉም። በሰገነትም ላይ እንዳለ ደረቅ ሣር ሳያሻት ዋጋ እንደምትመታው ሕልም ይሆናል። አሁን ግን እኔ መቀመጫህንና መውጫህን መግቢያህንም አውቄአለሁ። የተቆጣኸውን ቁጣና ትንቢት ወደ ጆሮዬ ደርሷልና፣ ስለዚህ ሰንጋዬንም በአፍንጫህ ልጓሜንም በከንፈርህ አደርጋለሁ። በመጣህበትም መንገድ እመልስልሃለሁ። ይህ ምልክት ይሆንሃል። በዚህም ዓመት የዘራኸውን በሁለተኛውም ዓመት ከገቦት የበቀለ ትበላላችሁ። በሦስተኛውም ዓመት ትዘራላችሁ ታጭዱማላችሁ፣ ወይንንም ትተክላላችሁ፣ ፍሬውንም ትበላላችሁ። ያመለጠው የይሁዳ ፊት ቅሬታ ሥሩን ወደ ታች ይሰድዳል፣ ወደ ላይም ያፈራል። ከኢየሩሳሌም ቅሬታ ከጽዮን ተራራ ያመለጡት ይድናሉ። የሠራዊት ጌታ የእግዚአብሔር ቅንዓት ይህንን ያደርጋል። ስለዚህ እግዚአብሔር ስለ አሦር ንጉሥ እንዲህ ይላል፣ ወደዚህች ከተማ አይመጣም፣ ፍላጻዎች አይወረወርባትም፣ በጋሻም አይመጣባትም፣ አያጣራትም። በመጣበትም መንገድ በዚያ ይመለሳል፣ ወደዚህም ከተማ አይመጣም ይላል እግዚአብሔር። ስለ እኔ ስለ ባሪያህም ስለ ዳዊት ይህችን ከተማ እረዳታለሁ አድናታለሁም። የእግዚአብሔር መልአክ ወጣ፣ ከአሦራውያን ሰፈር መጥቶ 85,000 ሰዎች ገደለ። ማለዳም በተነሱ ጊዜ እነሆ ሁሉም በድኖች ሆነው አገኟቸው። የአሦርም ንጉሥ ሰናክሬም ተነስቶ ሄደ፣ ተመልሶም በነነዌ ተቀመጠ። በአምላኩም በነሳራክ ቤት ሲሰግድ ልጆቹ አደራሜሌክና ሳራሳር በሰይፍ ገደሉት። ወደ አራራትም ሀገር ኮበለሉ። ልጁም አስራዶን በእርሱ ፈንታ ነገሰ ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ከፍ ከፍ ያለ ይሁን። ትንቢተ ኢሳይያስ ምዕራፍ 38። የሕዝቅያስ መታመን። የሕዝቅያስ መታመን። የሕዝቅያስ መታመንና መዳን። በዚያም ወራት ሕዝቅያስ ለሞት እስኪደርስ ታመመ። ነቢዩ የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ሕዝቅያስም ፊቱን ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ፣ በፊትህ በእውነት በቅን ልብ እንደሄድሁ በፊትህም ደስ የሚያሰኘኝን እንዳደረግሁ አስብ። ሕዝቅያስም እጅግ ታላቅ ልቅሶን አለቀሰ። የእግዚአብሔር ቃል ወደ ኢሳይያስ እንዲህ ሲል መጣ። ሂድ፣ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። እነሆ በዕድሜህ ላይ 15 ዓመት እጨምራለሁ። አንተንና ይህችን ከተማ ከአሦር ንጉሥ እጅ አድናለሁ፣ ለዚች ከተማ እቆምላታለሁ። እግዚአብሔርም የተናገረውን ነገር እንዲፈጽመው ከእግዚአብሔር ዘንድ ምልክቱ ይህ ይሆንልሃል። እነሆ አባትህ የጥላ ሰፈር ሰዓት ላይ ከፀሐይ ጋር የወረደውን በደረጃው ያለውን ጥላ 10 ደረጃ ወደ ኋላ እንዲመለስ አደርጋለሁ። ፀሐይም በጥላ ስፍራ ሰዓት ላይ የወረደበት 10 ደረጃ ወደ ኋላ ተመለስ። የይሁዳ ንጉሥ የሕዝቅያስ ጸሎት ተመለሰ። እግዚአብሔር የተናገረውን ነገር እንዲፈጽመው እግዚአብሔር ዘንድ ምልክቱ ይሆንልሃል። እነሆ በአባትህ የጥላ ሰፈር ሰዓት ላይ ከፀሐይ ጋር የወረደውን በደረጃዎቹ ያለውን ጥላ 10 ደረጃ ወደ ኋላ እንዲመለስ አደርጋለሁ። ፀሐይም በጥላ ስፍራ ሰዓት ላይ የወረደበት 10 ደረጃ ወደ ኋላ ተመለስ ይላል። የይሁዳ ንጉሥ የሕዝቅያስ ጸሎት። የይሁዳ ንጉሥ ሕዝቅያስ ታምሞ ከደዌው በተፈወሰ ጊዜ የጸለየው ጸሎት ይህ ነው። እኔ እንዲህ አልሁ፣ እኔ እንዲህ አልሁ፣ በሕይወት ዘመኔ መካከል ወደ ሲኦል በሮች እገባለሁ። የቀረውን ዘመን ተውሁ። ደግሞም በሕያዋን ምድር የእግዚአብሔርን ማዳን የእስራኤልን መዳን በምድር ላይ አላይም፣ ከዘመዶቼም ሰው አላይም። የቀረውን ኑሮዬን አጣሁ። ከእኔ ወጣች ተለየች፣ ድንኳኗንም ተክሎ እንደሚያድርና እንደሚሄድ፣ ድንኳኑን ተክሎ እንደሚያድርና እንደሚሄድ ሊቆረጥ እንደተቃረበ ሸማም እንዲሁ ነፍሴ በላዩ ሆነች። በዛም ወራት እስኪነጋ ድረስ እንደ በዛም ወራት እስኪነጋ ድረስ እንደ አንበሳ ታወክሁ፣ እንደ አንበሳ ታወክሁ። እንደዚሁ አጥንቶቼ ተቀጠቀጡብኝ። ከማለዳ ጀምሮ እስከ ማታ ድረስ ተጨነቅሁ። እንደ ሸመላ እንዲሁ ጮኽሁ፣ እንደ ርግብም አጉረመረምሁ። ዓይኖቼ ደከሙ፣ ወደ ሰማይ ወደ እግዚአብሔር ማየት አልቻልሁም። ጌታ ሆይ ይቅር በለኝ፣ የሰውነቴን መከራ አቅልልኝ። ጌታዬ ሆይ ስለ እርሷ እንዲህ አልሁ፣ ነፍሴ አዳንሃት፣ ደስም አለኝ። በሕይወት ኖርሁ፣ ሰውነቴም እንዳትጠፋ ይቅር አልሃት። ኃጢአቴንም ሁሉ ወደ ኋላዬ ጣልሁ። በመቃብርም የሚኖሩ አያመሰግኑህም፣ ሙታንን የሚያመሰግኑ አይደሉምና፣ በሲኦል የሚኖሩ ይቅርታህን ተስፋ አያደርጉምና። በእኔ ዛሬ እንደማያድር ሕያዋን ብቻ ያመሰግኑሃል። ከዛሬ ጀምሮ ጽድቅህንም በሚናገሩ ልጆች እወዳለሁ። ጌታዬ ሆይ አንተ መድኃኒቴ ነህ። ስለዚህ በሕይወት ዘመን ሁሉ በእግዚአብሔር ቤት አውታር ባለው ዕቃ አንተን ማመስገን አላቋርጥም። ኢሳይያስም ሕዝቅያስን እንዲህ አለው፣ የበለስ ጥፍጣፋ አምጥተህ በእባጩ ላይ ለብጠው፣ አንተም ትፈወሳለህ። ሕዝቅያስም ወደ እግዚአብሔር ቤት እወጣ ዘንድ ምልክቱ ምንድን ነው ብሎ ነበረ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። ትንቢተ ኢሳይያስ ምዕራፍ 39ን አንብበን እንደ እግዚአብሔር መልካም ፍቃድ እናቆማለን ማለት ነው። በቀጣይ 30 እንትን እንላለን። ከባቢሎን የመጡ መልእክተኞች። በዛም ወራት የባቢሎን ንጉሥ የባላዳን ልጅ መሮዳክ ባልዳን ሕዝቅያስ ታምሞ እንደተፈወሰ ሰምቶ ነበረና ደብዳቤና እጅ መንሻን መልእክተኞችን ላከለት። ሕዝቅያስም ስለ እነርሱ እጅግ ደስ አለው። ግምጃ ቤቱም ወርቁን፣ ብሩን፣ ከርቤውን፣ ዕጣኑን፣ ዘይቱንም፣ መሳሪያውን ያለበትን ቤት ሁሉ፣ ልብሱንና ዕንቁውንም ሁሉ በቤተ መዛግብቱ የተገኘው ሁሉ አሳያቸው። በቤቱና በግዛቱ ሁሉ ካለው ሕዝቅያስ ያላሳያቸው የለም። ነቢዩ ኢሳይያስ ወደ ንጉሥ ወደ ሕዝቅያስ መጥቶ እነዚህ ሰዎች ምን አሉ? ከወዴትስ መጡ? አለው። ሕዝቅያስም ከሩቅ ሀገር ከባቢሎን መጡ አለው። ኢሳይያስም በቤትህ ያዩት ምንድን ነው? አለው። ሕዝቅያስም በቤቴ ያለውን ሁሉ አይተዋል፣ በቤቴ እንዲሁ በቤተ መዛግብቴ ካለው ያላሳየኋቸው የለም አለው። ሕዝቅያስም የሰራዊት ጌታ የእግዚአብሔር ቃል ስማ፣ እነሆ በቤትህ ያለው ሁሉ አባቶችህ እስከ ዛሬ ድረስ ያከማቹት ሁሉ ወደ ባቢሎን የሚፈልሰው ወራት ይመጣል፣ ምንም አያስቀሩልህም ይላል እግዚአብሔር። ካንተ ከሚወጡት ከምትወልዳቸው ልጆች ማርከው ይወስዳሉ። በባቢሎን ንጉሥ ቤት ውስጥ ጃንደረቦችና የቤት አሽከሮች ይሆናሉ አለው። ሕዝቅያስም ኢሳይያስን እርሱ የተናገረው የእግዚአብሔር ቃል መልካም ነው፣ ነገር ግን በዘመኔ ሰላምና ጽድቅ ይሁን አለው። አሜን። ሰላምና ጽድቅ ይሁንልን በዘመናችን። እግዚአብሔር አምላክ ከክፉ ነገር ይጠብቀን። ኢትዮጵያ ሀገራችን ሰላም ያድርግልን። ፍቅር፣ አንድነት፣ መከባበርን እግዚአብሔር አምላክ ይላክልን። የመጣብንን ክፉ በሽታ ያስወግድልን። እንግዲህ እግዚአብሔር አምላክ የታመሙትን ይጎብኝልን፣ ምሕረት ቸርነቱን ያውርድልን፣ የታሰሩትን ያስፈታልን፣ ንጹሐንን ይጠብቅልን። ስለ ሕፃናት ብሎ፣ ስለ መነኮሳት፣ ስለ ሐዋርያት፣ ስለ ጻድቃን ብሎ ይቅር ይበለን እያልኩ እንግዲህ ለዛሬው ትንቢተ ኢሳይያስ ምዕራፍ 29ን ጨርሻለሁ። በቀጣይ ምዕራፍ 40 ስለ እስራኤል ሕዝብ የተናገረውን ተስፋ እናያለን፣ እናነባለን ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ክበሩልኝ፣ እግዚአብሔር ያክብርልኝ።